እንኳን ለታላቁ ለክቡሩ ለሰማዕቱ ለቅዱስ ጊዮርጊስ በዓል በሰላም አደረሳችሁ። የቅዱስ ጊዮርጊስን ታሪክ በአጭሩ እንማማር። የቅዱስ ጊዮርጊስ የአባቱ ስም እንስጣሴዎስ ይባላል። የእናቱ ስም ደግሞ ቴዎብስታ ትባላለች፣ ፍልስጤማዊት ናት። የቅዱስ ጊዮርጊስም አባት የሞተው ገና በልጅነቱ እያለ ነበር። የቅዱስ ጊዮርጊስ ቤተሰቦች መሳፍንቶች ስለሆኑ አንድ ክርስቲያን ክርስቲያን የሆነ መሳፍንት ወስዶ ቅዱስ ጊዮርጊስን አሳደገው። ቅዱስ ጊዮርጊስም ለ20 ዓመታት በጦር ስፍራ ነበር ሲሰለጥን ነበር። ነገር ግን ገና ልጅ እያለ ለጊዮርጊስ አባቱ ይመክረው ነበር። ጦረኛ ብቻ ምንም አይጠቅምም፣ ጸልይ፣ ስገድ፣ ጹም፣ መስኪኖችን እርዳ፣ እግዚአብሔርን ውደድ፣ ጣዖትን አታምልክ እያለ ይነግረው ነበር። ይህም ቃል በጊዮርጊስ ልብ ላይ ተጽፎ ነበር። ነገር ግን ጊዮርጊስን ሊያሳድገው የመጣ ሰውዬ መሳፍንቱ ሰው ጦርነት ብቻ ነው እንጂ ያስተማረው እግዚአብሔር መውደድን ስለ እግዚአብሔር ፍቅር አላስተማረውም ነበር። ይህም መስፍን ቅዱስ ጊዮርጊስ 20 ዓመት ሲሞላው ለልጁ ሊያጋባው ነበር። የእግዚአብሔርም መንፈስ በመሳፍንቱ ላይ ወርዶ ተው እረፍ እያለ ይነግረው ነበር። ቅዱስ ጊዮርጊስ የተመረጠ ነው፣ ማግባት አይችልም እያለ ይነግረው ነበር። ይህን ቃል ግን ሊሰማ አልቻለም። ይህ መሳፍንት ከእግዚአብሔር ቃል ሲወጣ እግዚአብሔር ገደለው መሳፍንቱን። አንዳንድ ሰዎች አሉ በእግዚአብሔር የተመረጡ እንዳያገቡ የተከለከሉ፣ በቃ ማግባት ያልተፈቀደላቸው የእግዚአብሔር ሙሽሮች ሆኑ። የእግዚአብሔር ሙሽራ መሆናችንን የምናረጋግጠው እንደተፈቀደልን ማግባት አለመግባታችንን የምናውቀው በሱባኤ ነው። ቅዱስ ጊዮርጊስም ይህ መስፍን ሰው ከሞተ በኋላ ወደ ቤሩት ሀገር ሄደ። ነገር ግን በዛ ሲሄድ የገጠመው አስደንጋጭ ነገር ነበር። ሕዝቡም ለድራጎን ለእባብ ግብር ገባሪ ነበሩ። በሀገራችንም እንደምናየው ለእባብ ቡና መድፋት፣ ዛራችን በእባብ ይገለጣል በማለት ምግብ ማስቀመጥ ከጓሮ ከምን ከዛፍ ስር ከተለያየ ቦታ የሚያስቀምጡ በሀገራችንም ሞልተዋል። ይህን ተግባር ቅዱስ ጊዮርጊስ ሳይ ደግሞ በጣም አዘነ። የሚያመልኩትንም ድራጎንን እባቦችንም የተለያዩ የጣዖት ስራዎችን አፈራረሰ። ለሕዝቡም እንደ ሐዋርያት ሰበካቸው፣ አስተማራቸው። ሰብኳቸውም ወደ አገሩ ሲመለስ ድጋሜ ሌላ ፈተና ገጠመው። አንዳንዴ ሰውን ጨሌ ስታስጥሉ፣ ወደ ጥሩነት ስትመልሱ፣ ለሰው ጥሩ ስታደርጉ የሚገጥማችሁ መጥፎ ነገር ነው በቃ። ነገር ግን ከጸናችሁ ድጋሚ በጎ ነገር ካደረጋችሁ ለመልካም ነው የሚሆንላችሁ። የሚመጣውን ፈተና በበጎ ከተቀበላችሁት ለበረከት ነው የሚሆንላችሁ። ለሰው ልጅ ሁሌም ጥሩ ማድረግ ግዴታችን ነው። ምንም ያህል ቢበድለን ጥሩ ማድረግ ግዴታችን ነው። በቃ ለክርስቶስ መበደል መገፋት ብዙ ነገር ብዙ በረከት ነው ይዞልን የሚመጣው። ቅዱስ ጊዮርጊስም ጨሌ አስጥሎ ጣዖታትን ሰብሮ ወደ አገሩ ልክ ሲመለስ ድጋሚ ይሄው ሰይጣን ተከትሎት መጥቶ በድጋሚ መጥቶ በሀገሪቱ ንጉሥ ላይ አደረ። ይህም ንጉሥ ቅዱስ ጊዮርጊስን በማባበል በጥቅማ ጥቅም ሊደልለው ሞከረ። አምልክ ብሎ ለጣዖት ተገዛ ብሎ። ቅዱስ ጊዮርጊስ ሱባኤ በገባበት ወቅት እግዚአብሔር ቃል ኪዳን ገብቶለት ነበር። 3 ጊዜ እንደሚሞት፣ ስጋው እንደሚቆራረጥ፣ አጥንቱ እንደሚፈጭ፣ በአራተኛውም የምስክርነትን አክሊል እንደሚቀበል ነግሮት ነበር። ለ7 ዓመታትም በዚሁ ንጉሥ ብዙ ግፍ፣ ብዙ ስቃይ፣ ብዙ መከራ እንደሚያገኝ ነግሮት ነበር። ይህን ሁላ መከራ ግን እንደሚያሸንፈውም ነግሮት ነበር። ንጉሱም ቅዱስ ጊዮርጊስ ለጣዖቱ እንደማይገዛ ባወቀ ጊዜ በጣም አዘነ። አትናሲዮስ የሚባልም ጠንቋይ፣ አስማተኛ፣ መተተኛ አስመጣ። ይህም ጠንቋይም ለቅዱስ ጊዮርጊስ የሞት የሚገድል መተት ወይም ቅጠላቅጠል ሰጠው። መርዙም መተቱም ወዲያውኑ ገዳይ ስለነበረ ወዲያውኑ የሚሞት መስሏቸው ነበር ቅዱስ ጊዮርጊስ። ቅዱስ ጊዮርጊስ ግን ያንን መተት መርዝ ሲጠጣ ወዲያውኑ አልሞተም። አንዳንዴ በየቀኑ በየዘውትር መተት እየበላን የማንሞተው መተቱ ኃይል ስላለው መተቱ ኃይል ስለሌለው ሳይሆን በእግዚአብሔር ኃይል በእግዚአብሔር ቸርነት ነው። እንደ መታቾች ቢሆንማ ሞተን ነበር፣ ሞተናልም። ነገር ግን በየቀኑ እግዚአብሔር ከሞት እያዳነን ወደ እግዚአብሔር አንቀርብም፣ እግዚአብሔርን አናመሰግንም፣ አንጸልይም፣ አንሰግድም፣ አንጾምም። ትዕቢተኞች፣ አመፀኞች ሆነናል። ይህም መሰሪ ቅዱስ ጊዮርጊስ አለመሞቱን ሲያይ በጣም ተደነቀ፣ ተገረመ። እሱ ጋር ያለው ኃይል ከእግዚአብሔር ኃይል እንደማይበልጥ ተረዳ። በዚህም ጊዜ በክርስቶስ አምኖ ሞተ። ፊተኞች ኋለኞች፣ ኋለኞች ደግሞ ፊተኞች ይሆናሉ ይባላል። ብዙ ጊዜ ደካሞች ናቸው ቶሎ ንስሐ የሚገቡት። ኃያሎች ግን ሁሉም ነገር የሞላላቸው፣ ጤናቸው ያልተነካ፣ ገንዘባቸው፣ ሁሉም ነገር ያልተነካባቸው ቶሎ ንስሐ አይገቡ። ዝም ብለው ነው በቃ እግዚአብሔርን የሚያመልኩት በባዶ። ኃጢአተኛ በደለኛ እንደሆኑ ይዘነጉታል። ይህ መሰሪ ግን አምኖ በክርስቶስ አምኖ ንስሐ ገብቶ ሞተ። አንዳንድ ሰዎች ንስሐ ለመግባት የግዴታ ምልክት የሚሹ አሉ። ወይ በገንዘባቸው፣ ወይ በጤናቸው፣ ወይ በንብረታቸው፣ ወይ በልጆቻቸው ካልመጣባቸው ንስሐ አይገቡ። እግዚአብሔርን ማምለክ እኮ በደለኛ ኃጢአተኛ መሆኑን አምኖ ለእግዚአብሔር እንዲምረው መማፀን ማለት እኮ ነው። ብዙ ትዕቢተኞች ንስሐ ለመግባት ነገ ነው የሚያቅዱት። ነገ እኖራለሁ ብለው ይታበያሉ። ደካሞች ግን የእግዚአብሔር ፈሪሃ ያለባቸው ሰዎች፣ እግዚአብሔርን የሚፈሩ ሰዎች አሁን ነው ንስሐ የምገባ ብለው ይወስናሉ፣ ይቆርጣሉ። በክርስቶስ ቀኝ በኩል የተሰቀለው ሰው እኮ ወንበዴው በኋላ እንደሚሞት ስለሚያውቅ አልታበየም። ወዲያውኑ ነው ንስሐ የገባው። በደለኛ ነኝ፣ ኃጢአተኛ ነኝ፣ ይቅር በለኝ ብሎ ወዲያውኑ ነው በዛች በተሰጠው እድል ቶሎ ነው ንስሐ የገባው። ለዛም ነው ገነት የገባው። እድላችን እጃችን ላይ ነው፣ ሕይወት ለማግኘትም ለመሞትም። ክፍል 2 ይቀጥላል። Like፣ subscribe፣ share አድርጉት። የቅዱስ ጊዮርጊስ ምልጃው አይለያችሁ። አሜን።